ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላልና ቆንጆ የሆነ የቀይ ምንቸት አብሽ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። ሽንኩርትና ቲማቲም እንደዚህ ፈጭቼ አዘጋጅቻለሁ። ድስቴን እያጋልኩ ነው። ድስቴ ትንሽ ጋል ሲል ሽንኩርቴን ጨምራለሁ ማለት ነው። እንደዚህ ክድና አርጌ አቁላላለሁ ማለት ነው። ከዛ የተፈጨ ስጋ ነው የገዛሁት። እናንተ ራሳችሁ መፍጨት ትችላላችሁ። እኔ ግማሽ ኪሎ የሚሆን የተፈጨ ስጋ፣ ቀይ ስጋ፣ ቀይ በጣም የበዛበት ነው የገዛሁት። ብዙ የተለያየ ብዙ ፋት ያለው አለ። ይሄ ብዙ ፋት የለውም። ከዛ ማጠብ ከፈለጋችሁ ታጥቦታላችሁ። እኔ ግን ማጠብ አልፈለግኩም። እንደዚህ አድርጌ ሌላ ድስት ላይ ጥደ አረግና አገነትረዋለሁ። እንደ ማገንተር ማለት ነው። እኔ እንደዚህ ነው የምወደው። ሽንኩርቴን እንደዚህ እያቁላላው ነው። ስጋዬ እንደዚህ ውሃ አውጥቶልኛል። እቺ የምታክል ውሃ ነው ያወጣ። ለምን አላጠብኩትም? ስናጥበው በጣም ውሃ ይወጣውና ይበስልብናል። እኔ ግን እያበሰልኩት አይደለም። ትንሽ ውሃውን ምጥጥ አድርጌ እንዲል እያደረግኩት ነው፣ እያገነተርኩት ነው ማለት ነው። ለዛ ነው ያላጠብኩት። ሽንኩርቴ እንደዚህ ደረጃ ሲደርስልኝ ትንሽ ዘይት እጨምርበታለሁ። ያው ብዙ ጊዜ ምንቸት አብሽ የሚሰራው በቅቤ ብቻ ነው። አቅም ያለው ሰውና ብዙ ቅቤ የሚደፍር ሰው፣ የሚዳፈር ሰው፣ እኔ ብዙም አንዳፈርም፣ እኔም ባለቤቴም ብዙ አንዳፈርም። ትንሽ ዘይት ያረኩበት ለዛ ነው፣ ቅቤ ስለምጨምርበት። ከዛ ሽንኩርቴ በደንብ ከተጠበሰልኝ በኋላ ቲማቲሜን ጨምሬ ቲማቲሜና ሽንኩርቴንም በደንብ ጠብሳለሁ ማለት ነው። እንደዚህ እየገነተረልኝ ነው። እሳቱን በጣም ቀነስ አድርጌዋለሁ። አሁን በደንብ ውሃውን ምጥጥ አድርጎ ራሱ ሳይበስል ያው ምጥጥ እንዲልልኝ ነው የፈለኩት፣ ፍርፍር እንዲልልኝ። ከዛ በደንብ ከተቁላላልኝ በኋላ በርበሬ ጨምራለሁ። በርበሬ ለሚበቃኝን ያክል መጠን እጨምራለሁ። በርበሬ ሽንኩርቴን እና ቲማቲሜን በደንብ እንደዚህ ያለምንም ውሃ ጠብታ በደንብ ጠብሰዋለሁ ማለት ነው። ለረዥም ሰዓት ነው የምጠብሰው። ያው ለቪዲዮ ለመስራት ስለሆነ ቆረጥ ቆረጥ እያደረግን ነው። ከዛ እንደዚህ ከተጠበሰ በርበሬ ላይ ቅቤ ጨምራለሁ። ቅቤ እችን የሚያክል እጨምራለሁ። እናንተ በደንብ ጨመር አድርጋችሁ ያለ ዘይት መስራት ትችላላችሁ። በጣም ነው የሚጣፍጠው በቅቤ ሲሰራ፣ በቅቤ ብቻ ሲሰራ ያለ ዘይት በጣም ነው የሚጣፍጠው። እኛ ብዙ ብዙ በዛ ያለ ቅባት ስለማንበላ ነው እንጂ ቅቤ በዚህ ሙሉ ቢጨመርበት በጣም አሪፍ ነው የሚሆነው። የሚወድ ሰው ካለ እንደዛ አድርጎ ቢሰራ ቆንጆ ጣዕም ይኖረዋል። እንደዚህ አድርጌ ደግሞ በቅቤ በደንብ ጠብሰዋለሁ ማለት ነው። በርበሬውን አሁን አቁላላቸዋለሁ። ይሄንን እንደዚህ አድርጌ እንደምትመለከቱት በደንብ ገንትሮልኛል። ውሃው ምንም የለውም። ውሃ ምጥጥ ብሏል። አልበሰለም፣ ግን ምጥጥ ግንትር ብሎልኛል እንደምትመለከቱት። አሁን እሳቴን አጥፍቼ ትንሽ እስኪበርድ ድረስ ቁሌቴን አቁላላለሁ፣ ተዋዋለሁ ማለት ነው። ከዛ ከቁሌቴ ላይ የተፈጨ ነጭ ሽንኩርት ጨምርበታለሁ። መጀመሪያ መጨረሻ መጨመር ትችላላችሁ። በደንብ ፈጭታችሁ መጨመር ትችላላችሁ። ይሄ ግን አሁን በደንብ ስለማበስለው ገና የነጭ ሽንኩርቱ ምልክቶች ሁሉ ይጠፋሉ፣ አይታይም። ከዛ ትንሽ ከተቁላላልኝ በኋላ ውሃ ቀጠን እንዲልልኝ ውሃ የፈላ ውሃ እየጨመርኩ አሁንም አቁላለዋለሁ ማለት ነው። ከዚህ ደረጃ ላይ ደርሷል። አንድ የስጋ ማጂ ጨምሬያለሁ፣ ጨው ጨምሬያለሁ። አንድ ማጂ ስለማይበቃኝ ነው ያበዛሁት ሊመስላችሁ ይችላል። ብዙ ሰዎች ማጂ ጨምረሽ እንዴት ጨው ትጨምሪያለሽ ትሉኛላችሁ። ስለማይበቃው ነው የምጨምረው። እንዲያውም ይሄንን ሁለቱን ጨምሬ አነስ ብሎ ከመብላት ከጀመረን በኋላ እንደገና ጨው ጨምሬበት ነው እንትን ያልነው። ብዙ የማይበዛ ማጂ ነው ማለት ነው። ለዛ ነው ጨው የምጨምርበት። ከዛ ይሄንን ቁሌት በደንብ እንደዚህ በጣም ረጅም ሰዓት ነው ያቁላላሁት። እናንተ ስታዩት ያው ባጭር ባጭሩ ነው እንዳይሰለቻችሁ ማሳያችሁ። አሁን እንደዚህ ሆኖ ደርሶልኛል። ከረጅም ጊዜ ቁሌት በኋላ ያገነተርኩትም ትንሽ በረድ ካለልኝ በኋላ እንደምትመለከቱት ፍርፍር ብሏል። ውሃ ምንም የለውም። ከዛ ይሄንን ጨምሬ ትንሽ ደቂቃ አበስለዋለሁ ማለት ነው። አሁንም ይሄንን ብዙ ትንሽ አንድ 20 ደቂቃ የሚሆን አብስየዋለሁ። በደንብ በስሏል። አሁን እንደምትመለከቱት አሁን ወፈር ስላለ ትንሽ ውሃ ጣል እያደረግኩ አንተከትከዋለሁ ማለት ነው። ያው ሌላ ስራችን እየሰራን እሳታችን ቀንሰን ማብሰል ነው። ቀይ ወጥ የሚጣፍጠው ከቁሌቱ ካሰራሩ ነው። ያው ቶሎ ቶሎ ከሰራ ነው የቲማቲም የፓስታ ሶስ አይነት ጣዕም ነው የሚኖረው። እንደ ወጥ taste አይመጣልንም። ቀስ እያለን ሰዓታችን ወስደን እሳታችን ቀንሰን ካቁላላ ነው ግን ያው የሀበሻ taste ይመጣልናል ለማለት ፈልጌ ነው። ማትወዱ ካላችሁም ያው ቶሎ ቶሎ ሰርታችሁ መመገብ ትችላላችሁ። እኔ ሌላ ስራዬን እየሰራው እንደዚህ ቀስ እያለ እየበሰለልኝ ነው። እዚህ ደረጃ ደርሷል። ከዛ መከለሻዬን ጨምሬ ያለው የሚበቃኝን ያክል መከለሻ ጨምሬ ትንሽ ከደን አድርጌ ተወውና ከዛ ትንሽ እንደዚህ ከተንተከተለከልኝ በኋላ የተቀቀለ እንቁላሌን እላዩ ላይ ጨምራለሁ ማለት ነው። የምትፈልጉትን ያክል መጠን መጨመር ይቻላል። እኔ በዚህ መጠን ጨምሬዋለሁ። ከዛ እንደዚህ ካደረኩ በኋላ ወደ ማዕድ አቀርበዋለሁ ማለት ነው። ትንሽ ደቂቃ ጠብቄዋለሁ ቀዝቀዝ እስኪል ድረስ፣ እስከ አቀራረብ እስክጨራርስ ድረስ። አሁን ቀዝቀዝ ብሎልኛል። ወደ ማዕድ አቀርባለሁ ማለት ነው። እንደዚህ በጣባ እያወጣሁ ነው ለእናንተ በደንብ እንዲታያችሁ በማሰብ ነው እንደዚህ እያቀረብኩት ያለሁት። እንደዚህ አድርጌ አቀርባለሁ ማለት ነው። ከዛ እንቁላሌን አብሬ ቀልቀል አድርጌ አወጣዋለሁ ማለት ነው። ይህንን ይመስላል ተመልካቾቼ። በጣም ቆንጆና ጣፋጭ የምንቸት ሀበሽ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ወይም ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። Bye።